በአዲስ አበባ ከተማ በቅርቡ የተጀመረው የኮሪደር ልማት ከተማዋን አዲስ ገጽታና ውበት አላብሷታል። ልማቱ ለዜጎች ምቹና ለኑሮ ተስማሚ ቦታን እየፈጠረ እንደሚገኝም በርካቶች መስክረውለታል። የአዲስ አበባ ከተማ የኮሪደር ልማትን በርካታ የሀገሪቱ አካባቢዎች የከተማዋን ልምድ በመውሰድ ተግባራዊ እያደረጉት ይገኛል። የአዲስ አበባ ከተማ አመራሮችም የክልል ከተሞችን የኮሪደር ልማት ስራ እንዲያስተባብሩ በጠቅላይ ሚኒስትር ዶክተር አብይ አህመድ ኃላፊነት ተሰጥቷቸው ወደ ተግባር ገብተዋል። የጅጅጋ ከተማን የኮሪደር ልማት እንዲያስተባብሩ የተመደቡት የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻም ኮሪደሩን እየተከታተሉና እየመሩ ይገኛል። አዲስ አበባ ከተማ ያካበተችውን ልምድ ለጅጅጋ ከተማ በማጋራት እየደገፈች ያለችው ስራ ለኮሪደር ልማቱ ስኬት ማገዙን የጅጅጋ ኮሪደር ልማት ፕሮጀክት ጽሕፈት ቤት ኃላፊ ሐሚድ ዘካሪያ ተናግረዋል።
በሁለት አይነት phase ነበር ስንሰራ የነበረው። የመጀመሪያ የቅድመ ዝግጅት፣ የዲዛይን፣ የ awareness፣ ህዝቡን የማሳወቅ፣ ምን እንደምናደርግ፣ ምን ጋር እንደሚፈርስበት የማሳወቅ ስራ የመጀመሪያ phase የሰራነው ስራ ነው። ሁለተኛው ደግሞ እንደምታየው ኮንትራክተር መርጠን ስራውን የጀመርንበት ሁኔታ ነው ያለው። የአዲስ አበባ ልምድ ያላቸው ሰዎች መጥተው በጣም ትልቅ ድጋፍ ነው ያደረገልን። በተለይ design phase ላይ እያንዳንዱ አዲስ አበባ ላይ የነበረውን challenge ኦች እዚህ ጋር እንዴት ልንወጣው እንደምንችል መንገዱን አስተካክለውልናል።
የኮሪደር ስራው ያለበትን ደረጃ የተመለከቱት የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ የኮሪደር ልማት ስራው አስፈላጊው ድጋፍና ክትትል እየተደረገለት እንደሚገኝ ተናግረዋል።
አሁን መተን ባየነው ነገር እጅግ እጅግ ደስ የሚያሰኝ፣ የሚያበረታታ፣ ትልቅ ተነሳሽነት የሚፈጥር ነው ማለት ነው። ስለዚህ almost በአራት ኮሪደሮች ለይተው ከተማውን በሰፊው እየጀመሩ ያለበት ሁኔታ ነው ያለው። አሁን አራቱንም site ዞረን አይተናል። ጥሩ የተጀመሩ በተለይ የ right of እና የመብት ለስራው የሚያስፈልጉ ቦታዎችን የማግኘት ስራ በጥሩ ሁኔታ እየተከናወነ፣ ኮንትራክተሮችም በ site ኦቹ ላይ ገብቶ የቁፋሮ የመሳሰሉ ስራዎች እየሰሩ ይገኛሉ።
ለጅጅጋ ከተማ የኮሪደር ልማት ስኬት አዲስ አበባ ከተማ የእውቀትና ሌሎች ድጋፎችን አጠናክራ እንደምትቀጥል የተናገሩት አቶ ሞገስ ጅጅጋ ከተማን የምስራቋ ኮከብ የማድረግ ትጋት ይቀጥላል ብለዋል።
እያደገ የሚሄድ ከመሆኑ ጋር ተያይዞ የመኪና ማቆሚያ ማቆያ ቦታዎች ምንድን ነው፣ እንዴት መስፋት ይኖርበታል፣ ስራውስ እንዴት ነው ማደግ ያለበት፣ ቀን ብቻ ሳይሆን ማታ። አንዱ አሁን አዲስ አበባ ላይ ያመጣነው ትልቅ የስራ ባህል ለውጥ 7/24 ያልነው አለ። ሌሊቱንም ሙሉ መስራት፣ ሳምንቱን በሙሉ መስራት። ይሄ ደግሞ እንዴት ወደዚህ እናጋባው፣ እንዴት እናሳድገው የሚለውን የምናይበትና እኛም ከዚህ ካየነው ነገር ተነስቶ ጥሩ የሄዳሉ ጉዳዮችን የበለጠ እንዲጠናከርና ከኛ ተሞክሮ ደግሞ ወስደን የበለጠ እነዚህ ጉዳዮች ላይ ደግሞ እንዲያተኩሩ የምናደርግበት፣ ጅጅጋ ሌላኛው የሀገራችን የከተሞች እይታ መሳቢያ የምስራቋ ኮከብ የምትሆንበትን ሁኔታ እንፈጥራለን ማለት ነው።
የሶማሌ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ኢንጂነር መሐመድ ሻሌን ከለውጡ ወዲህ በክልሉ በርካታ የልማት ስራዎች መከናወናቸውን ገልጸው ጅጅጋ ከተማን ውብና ለኑሮ ምቹ የሚያደርጋት የ6 ኪሎ ሜትር የኮሪደር ልማት ስራ እየተከናወነ እንደሚገኝ ገልጸዋል።
አጠቃላይ አሁን የተጀመሩ ስራዎች ወደ 6 ኪሎ ሜትር አካባቢ ናቸው። የጅጅጋ ኮሪደር ከሌላው አካባቢ ለየት የሚያደርገው እንደ አዲስ የሚሰራ ስራ ነው። መንገድ የማስፋት፣ የ drainage፣ የ greenery፣ የሳይክል አጠቃላይ መንገዱ ስታንዳርዱ ያሟላ አልነበረም። ስለዚህ አጠቃላይ ስራው ስታንዳርዱ የሚያሟላ መንገድ እንደሆነና የከተማ ውበትን ከፍ የሚያደርግ ስራ ነው። ስለዚህ ኮሪደሩ ከተሰራ በኋላ አጠቃላይ የከተማውን ውበት ይቀይራል ብለን እናስባለን።
የአዲስ አበባ ከተማ አስተዳደርም በመጀመሪያው ዙር የኮሪደር ልማት ያገኘውን ስኬት ለከተማው በማጋራት የዲዛይን፣ የቴክኒክና የተለያዩ ድጋፎችን እያደረገ እንደሚገኝም ኃላፊው ተናግረዋል።
የአዲስ አበባ አመራሮች የመጀመሪያ ጊዜ አይደለም፣ አሁን ሶስተኛ ጊዜ ነው ከመጡት። በአመራር ደረጃም በ technical ኮሚቴም ደረጃም በሁለተኛ ጊዜም ድጋፍ ሰጥቷል። ባለፈው መጡ ዲዛይን ላይ መስተካከል ያለበት አብዛኛው እኛ የመጀመሪያ ምዕራፍ ስለጀመሩ ያገኙት ልምድ እያካፈሉ እንገኛለን። Technical ሀሳቦችን ከመስጠት project management ላይ ያላቸው ልምድ እያካፈሉ ይገኛሉ። በየ15 ቀን በ20 ቀን እየደገፉን ይገኛሉ። ስለዚህ ጥሩ ልምድ አግኝተናል። ዛሬ ሙሉ feedback ተቀብለን ተግባራዊ እናደርጋለን።
የአዲስ አበባ ከተማ ዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተ ማርያም የግንባታው ሂደት በተያዘለት ጊዜ እየሄደ እንደሚገኝ ገልጸው ፕሮጀክቱ እስከሚጠናቀቅ የከተማ አስተዳደሩ ድጋፍ ይቀጥላል ብለዋል።
ተካሄደ ያለው የኮሪደር ልማት በጥሩ ሁኔታ እየተካሄደ ነው። ከጊዜውም ከተጀመረበትም ጊዜ አንጻር በርካታ ስራዎች ሰርተዋል። ልምዳችንን እዚህ እያካፈልን ያለንበት ሁኔታ ነው ያለው። እየመጣን periodically እያየን ድጋፍ የማድረግና አብሮ እንደ ሀገር የመስራት ነገር እየቀጠልን የምንሄድበት ነው የሚሆነው።